الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። ውድ ቻናል ቤተሰቦች السلام عليكم ورحمة الله وبركاته። እንደሚታወቀው የቁርአን ትምህርት ለጀማሪዎች በሚል ክፍል 40 እስከ ክፍል 42 ድረስ አይተን ነበር። ሱረቱል ዓዲያትን ትላንት ስናይ ቆይተናል። ዛሬ ደግሞ ኢንሻአላህ ባላህ ፍቃድ ክፍል 43 ሱረቱ ዘልዘላ አጠር አድርጌ ሶስት አያዎችን ብቻ ወይም ደግሞ ሶስት አንቀጾችን ብቻ እምናይ ይሆናል። በጣም አጭር ነው። እንድትከታተሉ ከወዲሁ መልእክትን ያስተላልፋለሁ። በጥሞና ተከታተሉ። እንዲሁም ደግሞ ለቻናላችን ቤተሰብ መሆን ከፈለጋችሁ subscribe ወይም ደግሞ የቀዩን ምልክት ተጭናችሁ እንዲሁም ደግሞ የደውሏን ምልክት እየተጫናችሁ ለቻናላችን ቤተሰብ ሆናችሁ የቁርአን ትምህርትን በስነ ስርዓት መከታተል ትችላላችሁ። አብራችሁን ቆዩ። ወደ ትምህርታችን እንገባለን። እሺ፣ የዛሬ ትምህርታችን እንግዲህ እነዚህን ይመስላሉ። እንጀምር። بسم الله الرحمن الرحيم بعد أعوذ بالله من الشيطان الرجيم። እዚህ ጋር የምትመለከቱት ሀምዛ ከስራ ናት። ሀምዛ ከስራ ከሆነች ኢ የሚል ድምፅ ይሰጠናል። ኢ ኢ የሚል ድምፅ ይሰጠናል። طيب፣ ከዛ ቀጥሎ ዛል ፈትሓ ነው ያለው። ዛል ፈትሓ ከሆነች ደግሞ ዛ የሚል ድምፅ ይሰጠናል። ኢዛ ኢዛ እንላለን። ግን ደግሞ መሳቢያ አላት። አሊፍ የፈትሓ መሳቢያ አለች። መቼም መሳቢያ እንደሆነ ጥያቄም ጠይቃችሁ መልሳችሁታል። ያቅታችኋል ብዬ አላስብም። ኢዛ ያልነውን ኢዛ ታደርገዋለች ማለት ነው። ኢዛ። እዚህ ጋር የምትመለከቱት ዛይ ዛይ ዶማ ነው። ዛይ ዶማ ከሆነም ዙ የሚል ድምፅ ይሰጠናል። ኢዛ ዙ ኢዛ ዙ። ላም ስኩን ናት፣ ለ የሚል ድምፅ ይሰጠናል። ኢዛ ዙል ዙል እንላለን። ዛይ ከስራ ናት። እዚህ ጋር የምትመለከቱት ዚ የሚል ድምፅ ይሰጠናል። ዶማ ሲሆን ዙ፣ ከስራ ሲሆን ዚ። ተመልከቱ እንግዲህ ልዩነቱን። ኢዛ ዙልዚ ላም ፈትሓ ነው እዚህ ጋር የምትመለከቱት። ላም ፈትሓ ከሆነ ደግሞ ላ የሚል ድምፅ ይሰጠናል። ዙልዚላ ዙልዚላ። ታ ከስራ ናት። ታ ከስራ ከሆነች ደግሞ ቲ የሚል ድምፅ ይሰጠናል። ቲ። ኢዛ ዙልዚለቲ ኢዛ ዙልዚለቲ ብለን እናነባለን ማለት ነው። እዚህ ጋር የምትመለከቱት ላም ስኩን ናት። ለ የሚል ድምፅ ይሰጠናል። ለ። ኢዛ ዙልዚለቲል ቲል እንላለን። እዚህ ጋር የምትመለከቱት ሀምዛ ፈትሓ ነው። ሀምዛ ፈትሓ ከሆነ ደግሞ አ የሚል ድምፅ ይሰጠናል። ዙልዚለቲል አ። ራ ስኩን ር። ዙልዚለቲል አር አር። ዳድ ዶማ ሲሆን ደግሞ ዱ የሚል ድምፅ ይሰጠናል። ዱ። ዙልዚለቲል አርዱ ኢዛ ዙልዚለቲል አርዱ። ባጭሩ እንደዚህ እናነባለን ማለት ነው። ወደ ቀጣኛው እንለፍ። እዚህ ጋር የምትመለከቱት ዛይ ከስራ ነው። ዛይ ከስራ ከሆነ ደግሞ ዙ የሚል ድምፅ ይሰጠናል። ላ عفوا ዚ የሚል ድምፅ ነው የሚሰጠን። ዚ። ላም ስኩን ስትሆን ደግሞ ለ የሚል ድምፅ ይሰጠናል። ዚል ዚል። ዛይ ፈትሓ ነው። እዚህ ጋር የምትመለከቱት ዛ የሚል ድምፅ ይሰጠናል። ዛ ይበዛበታል። ይሄ ኢዛ ዙልዚለት የምንለው ዛይ ከስራ፣ ዛይ ፈትሓ። ዚልዛ ዚልዛ። እዚህ ጋር ደግሞ የፈትሓ መሳቢያ አሊፍ መታለች። ስለዚህ ደግሞ ዚልዛ ያልነውን ዝልዛ ብለን ሳብ እናደርጋታለን። እሺ፣ እዚህ ጋር የምትመለከቱት ላም ፈትሓ ነው። ላም ፈትሓ ከሆነ ደግሞ ላ የሚል ድምፅ ይሰጠናል። ዝልዛላ። ሃ ፈትሓ ነው። እንደገና ደግሞ መሳቢያ ያለው ሃ ብለን ሳብ አድርገን ነው እንጽፋለን ማለት ነው። ዝልዛለሃ። ዛይም ይሳባል፣ ሃም ይሳባል። ለምን? ይሄም መሳቢያ ያለው ይሄም መሳቢያ ያለው። ዝልዛለሃ ኢዛ ዙልዚለቲል አርዱ ዝልዛለሃ። መጨረሻ ላይ እንደሚታወቀው መጨረሻ ላይ ሱኩን ነው፣ በሱኩን ነው የሚቆመው ብያችሁ ነበረ። ግን እዚህ ጋር ምንድን ነው የመጣው? በሱኩን የማይቆመው በራሱ ተነቦ እንደዚህ እንትን ማቆም ያለብን አሊፍ መጥቷል። አሊፍ እንደዚህ ካልመጣ ወይም ደግሞ ፈትሐተይን ካልመጣ በሱኩን ነው የሚቆመው ብያችኋለሁ። አሁን እዚህ ጋር አሊፍ ስለመጣ ዝልዛላሃ ብለን አንብበን ነው የምናቆመው። በአሊፍ አንብበን ነው የምናቆመው ማለት ነው። ዝልዛላህ ብለን አይደለም የምናቆመው። ስለዚህ እንግዲህ በሱኩን የማይቆመው ምሳሌ እዚህ ጋር አግኝተናል ማለት ነው። ኢዛ ዙልዚለቲ ላይ አሁን ሁለተኛም ላይ ሶስተኛም ላይ ገና ይመጣል ኢንሻአላህ እናየዋለን። እዚህ ጋር የምትመለከቱት ዋው ፈትሓ ነው። ዋው ፈትሓ ከሆነች ደግሞ ዋ የሚል ድምፅ ይሰጠናል። ዋ ዋ። ሀምዛ ፈትሓ ነው። አ የሚል ድምፅ ይሰጠናል። ዋ እንላለን አንድ ላይ ዋ። ኻ ስኩን ሲሆን ኽ። ወአኽ ወአኽ እንላለን። ራ ፈትሓ ነው። እዚህ ጋር የምትመለከቱት ራ የሚል ድምፅ ይሰጠናል። ወአኽራ ወአኽራ። ጂም ፈትሓ ነው። እዚህ ጋር የምትመለከቱት አሁንም ጃ የሚል ድምፅ ይሰጠናል። ወአኽረጀ ወአኽረጀ። ታ ከስራ ናት። ቲ የሚል ድምፅ ይሰጠናል። ወአኽረጀቲ وأخرجت ላም ስኩን ናት እዚህ ጋር የምትመለከቱት። ላም ስኩን ስትሆን ደግሞ ል የሚል ስለሚሰጠን وأخرجت ال ሀምዛ ፈትሓ እዚህ ጋር የምትመለከቱት አ የሚል ድምፅ ይሰጠናል። وأخرجت ال አ ራእ ስኩን ር ዳድ ስኩን ዱ የሚል ድምፅ ይሰጠናል። ዳድ ደማ ሲሆን ዱማ ነው እዚህ ጋር። وأخرجت الأرض أرض በዚህ አይነት መልኩ እናነባለን። እዚህ ጋር ደግሞ የምትመለከቱት ሀምዛ ፈትሓ ነው። ሀምዛ ፈትሓ ከሆነ ደግሞ አ የሚል ድምፅ ይሰጠናል። አ ፋ ስኩን ናት። ፋ ስኩን ከሆነች ደግሞ ፍ ስ ሳይሆን ፍ አፍ እንላለን። አፍ አስ ሳይሆን አፍ አት አይደለም ታ አይደለም። ይሄ ነገር በነገራችን ላይ አፍ እንላለን። ሳ ሳ የሚባል ሐርፍ አለ። ለዛ ነው አፍ። ቃፍ ፈትሓ ቃ ቃፍ ፈትሓ ሲሆን ቃ የሚል ድምፅ ይሰጠናል። አፍቃ እዚህ ጋር መሳቢያ አለች። የፈትሓ መሳቢያ አፍቃ ያልነውን አፍቃ ብለን ሳብ እናደርገዋለን። አፍቃ ላም ፈትሓ ሲሆን ላ የሚል ድምፅ ይሰጠናል። አፍቃላ ሀ ፈትሓ ሲሆን ደግሞ ሀ የሚል ድምፅ ይሰጠናል። ሀ አፍቃለሃ እዚህ ጋር የምትመለከቱት አሊፍ ነው፣ መጨረሻ ላይ ነው የመጣው። ስለዚህ አሊፍ እንደዚህ ከመጣ የመሳቢያው አሊፍ እንደዚህ ከመጣ ስበን እናቆመዋለን ማለት ነው። በስኩን አይደለም የምናቆመው። አፍቃለሃ ልክ ዚልዛለሃ እንዳልነው ቅድም መጀመሪያው ላይ አሁንም አስቃለሃ ወአኽረጅ ኻ ነው ይሄ ነገር በነገራችን ላይ ወአኽረጀቲል አርዱ አስቃለሃ የሁለተኛው ይህን ይመስላል። የመጨረሻውን የዛሬ ትምህርታችን አያ ሶስተኛውን እናያለን ማለት ነው። የመጨረሻው አያ ዋው ፈትሓ ዋን የመጣች ዋው ፈትሓ ሲሆን ዋ የሚል ድምፅ ይሰጠናል። ጣ ዋው ፈትሓ ዋ ቃፍ ፈትሓ ስትሆን አሁንም ቃ የሚል ድምፅ ይሰጠናል። ወቃ እንላለን አንድ ላይ ወቃ። እዚህ ጋር የፈትሓ መሳቢያ ስለመጣች አሊፍ መታለች። ወቃ ብለን ሳብ እናደርጋታለን። እዚህ ጋር ላም ፈትሓ ስትሆን አሁንም ላ የሚል ድምፅ ይሰጠናል። ላ አንድ ላይ እንዴት እናነበዋለን? ወቃለ ወቃለ ዋው ፈትሓ ዋ ቃፍ ፈትሓ ቃ ወቃ አሊፍ መሳቢያ አለች። ወቃ ላም ፈትሓ ላ ወቃለ ላም ስኩን ናት። እዚህ ጋር የምትመለከቱት ለ የሚል ድምፅ ስለሚሰጠን ወቃለል ወቃለል ሀምዛ ከስራ ናት። እዚህ ጋር የምትመለከቱት ኢ የሚል ድምፅ ይሰጠናል። ኢ ወቃለል ኢ ኑን እዚህ ጋር ስኩን የላት ወይ ከስራ የላት ወይ ዶማ የላት ጠናቢ የላትም። ስኩን ናት። ከዚህ ላይ ጠፋችው እንላለን። ለምን ታዲያ ስኩን ከዚህ ጋር ስኩን ለምን ጠፋች ሲባል ይቺ ኑን ሲን ውስጥ ድምጿ እንድትገባ ተፈልጋ ነው። ነ የሚል ድምፅ ይሰጠናል። አስሉ ስኩን ስለሆነች ሲን ፈትሓ ስንቀራት ነው የሚያሳውቀው። አሁን በጽሁፍ ምናልባት ላያስታውቅ ይችላል የዚችን የኑን ድምፅ ሲን ውስጥ መግባቷ ማለት ነው። ስለዚህ በእንትን በንባብ ደረጃ እናየዋለን። ሲን ፈትሓ ስትሆን ሳ የሚል ድምፅ ይሰጠናል። ሳ ሳ እዚህ ጋር የምትመለከቱት አሊፍ መሳቢያ ናት። ሳ ብለን ሳብ እናደርጓታለን። አሁን ስናነበው ኢንሳ ሳይሆን ኢንሳ ኢንሳ ኑንን በጣም እንደብቃታለን፣ ግን እንዳለችም ያስታውቃል። ኢሳ እንል ነበረች ኑን ባትኖር፣ ኢንሳ ስንል ኑን እንደተደበቀች እንደዚሁ ያስታውቃል ማለት ነው። ኢንሳ አፎን እዚህ ጋር ፈትሓ ነው። ኑን ፈትሓ ስትሆን ደግሞ ና የሚል ድምፅ ይሰጠናል። ኢንሳና ኢንሳና ወቃለል ኢንሳና ወቃለል ኢንሳኑ አፍወን ወቃለል ኢንሳኑ ሚም ፈትሓ ስትሆን ደግሞ ማ የሚል ድምፅ ይሰጠናል። ማ ማ እዚህ ጋር አሊፍ የፈትሓ መሳቢያ አለች። ማ ብለን ሳብ እናደርጋታለን። ማ ወቃለ ልኢንሳኑ ማ ላም ፈትሓ ስትሆን ደግሞ ላ የሚል ድምፅ ይሰጠናል። ማላ ማላ ሀ ፈትሓ አለች። ሀ ፈትሓ ከሆነች ደግሞ ሀ የሚል ድምፅ ይሰጠናል። ጠይብ ማለሃ ማለሃ እንላለን። ግን እዚህ ጋር አሁን መጨረሻ ላይ ምንድን ነው የመጣው? አሊፍ መታለች። ልክ እንደ ቅድሙ ማለት ነው። ሁለተኛው አያ ላይም አንደኛው አያ ላይም መጥቶ ነበር። የመጀመሪያው አያ ላይ ዝልዛለሃ እንዳልነው፣ የሁለተኛው አያ ላይ አስቃለሃ እንዳልነው፣ አሁን ደግሞ ማለሃ ብለን ሳብ እናደርግና በዛ አይነት መልኩ እናቆማለን። ለምሳሌ እቺ ነገር ባትኖር ኖሮ፣ እቺ አሊፍ ባትኖር እንዴት ነው የምናቆመው? ማለህ ብለን ነው በስኩን አድርገን ነው የምናቆመው። ግን እዚህ ጋር አሁን መሳቢያዋ ስለመጣች በመሳቢያዋ ተጠቅመን ማለሃ ብለን እናነባለን ማለት ነው። ስናነበው ይህንን በአንድ ላይ ወቃለ ልኢንሳኑ ማለሃ፣ ኢንሳኑ ሳይሆን ኢንሳኑ ማለሃ፣ በዚህ አይነት መልኩ እናነባለን ማለት ነው። የዛሬ ትምህርታችን አንድ ጠቅላላ አድርጌ ሳነብላችሁ
أعوذ بالله من الشيطان الرجيم.
بسم الله الرحمن الرحيم. إذا زلزلت الأرض زلزالها وأخرجت الأرض أثقالها وقال الإنسان ما لها.
ባጭሩ ይህን ይመስላል። እንግዲህ የቻናሌ ቤተሰቦች የዛሬ ትምህርታችን ይህን ይመስል ነበረ። ኢንሻአላህ እስከ ቀጣኛው ቪዲዮ ድረስ ለቻናላችን አዲስ ከሆናችሁ የቻናላችን ቤተሰብ ለመሆን ከፈለጋችሁ subscribe ወይም ደግሞ የቀዩዋን ምልክት ተጫኑ። ሳትጫኑ ከወጣችሁ ሁለተኛ ላታገኙ ትችላላችሁ እና ይህን ይመስላል። እስከ ቀጣኛው ቪዲዮ ድረስ والسلام عليكم ورحمة الله وبركاته።